ዛሬ ደግሞ ጥንዶቹ ጥርስ በጥርስ ሆነዋል። Oh my God! ምን እያወራሽ ነው እንደዚህ የምትስቂው? ወይኔ በላቸው። አረ የትም አይሄድም። ጠምጥማ ያዘችው። የትም አይሄድም። ማን ነው ከኋላ ደግሞ ፔስታል ይዞ የሚመጣው? ኦ ላላ ወሬያቸው ሊያቋርጣቸው ነው። አይ ሰላም አለው። አረ እንዴ ተረቅ እንዴ ካልሳምኩ ጉልበት ካልሳምኩ አረ በህግ አምላክ ተነሳ። ህጻናት እሷ ትልቅ ሰው አይደለች እንደ ደግሞ ጉልበት ካልሳምኩ፣ አረ እባክህ ተነሳ። አረ በህግ አምላክ፣ አረ ህፃን ልጅ ናት። ወይ ጉድ! ግፍ ልታስቆጥርባት እኮ ነው። በመጨረሻ ማቀፋት ጉልበቷን ካልሳምኩ እንዴ በለው አክብሮት። ህፃን እኮ ናት። አንተ ምን ሆነህ ነው? ትልቅ ሰው መስለህ ነው እንዴ? አይ ፋሲሎ ይመች brother። ለማንኛውም እንደዚህ እግሯ ስር መውደቅ ይመቻል። እኔ እኮ የብሩክ መሳቅ ነው የሚያስቀኝ። ብሩክ እኮ ይገለፍጣል። ጉልበት ካልሳምኩ ብሎ ተደፍቶ እኮ እምቢ አለ። እናንተ በስመ አብ! እኔ ራሱ ደነገጥኩ። ድንጉጥ ነው ያልኩት። ለመጀመሪያ ጊዜ ታላቅ ሰው ህፃን ልጅ ገና ልጅ ራስ ትሆናለች። እና ፋሲልዬ ማለት ነው የኔ ወንድም ጥሩ ነው እንደዚህ ማድረግ። ግን ያኔ ታዲያ እንደዚያ ፊን ፊን ፉን ፉን ሲያደርግ የነበረ ማለት ነው ፉን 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 እኮ ነበር ያደረገህ እና እንደዛ ሲያደርግህ የነበረው ለዚች አቅም ነው እንዴ? ለዚች አቅም ነው ወይ? አይ ፋሲል፣ አይ ብሩክን ካልተማተው ብለ ብሩክ አፍንጫን አራግፎ ሲጥልህ አሁን በቃ መስመር ይዛልና ለሀይሚ ስጦታ ሰሰጣት ማለት ነው። ኦ ላላ ይሄ በጣም ደስ የሚል ነገር ነው። ለማንኛውም ፋሲሉ እናመሰግናለን እንደዚህ እግሯ ስር ውድቅ ብለህ ይቅርታ ስለጠየካት። ምክንያቱም ያለ ስሟ ስም ሰጥተህ ምናምን ብቻ ሀይሚ ነገሮችን ለማጥራት እየሞከረች ነው። ከአሁን በፊት ምንም አይነት ግንኙነት እንደሌላቸው እሱ እነሱን ለመፈተን ብሎ እንደገባ ብቻ እንደዛ አይነት ነገር ነው እያወሩ ያሉት። ቢሆንም ግን ሀይሚ አሁን ላይ ይቅር እኔ ብያችኋለሁ ብያችኋለሁ፣ ሀይሚ ይቅር አልልም አትልም። በደንብ ነው የምትቀበለው። ግን ፍራቻዋ ከብሩክ የሚለያት ሌላ ሰው ልኮት የመጣ እሱም እያለ ነው። ብዙ ሰዎች ከኋላ ሆኖ ሊጎዷችሁ ጥረት ያደርጋሉ፣ ተጠንቀቁ እያላቸው ነው። So ሀይሚም የዛ ፍራቻ ነው። የሆነ ሰው ልኮት ይሆናል። አሁንም ድጋሚ ህይወታችን ሊበጠብጥ በተለይ ይሄ ዩቲዩብ ማለት ነው ለመፈመስ ብለው ብዙ ሰዎች ይጋጋጣሉ። ታውቃላችሁ፣ ሴቶች ራሱ አሁን እኮ በቃ ልብስ አውልቀው በፓንት መሄድ ነው የቀራቸው ለዩቲዩብ ብለው ገና view ይመጣል ብለው። አይድዴ አየየየየ view ለማግኘት እኮ በጣም የሆነ ቀላል ነገር ነው። ወይ ሰው መሳደብ ነው ያለባችሁ፣ ወይ ደግሞ ክብራችሁን የሚያስነካ ስራ፣ በቃ የሆነ መጥፎ ስራ ካልሰራችሁ ዩቲዩብ ላይ አትፈምሱም። ቲክቶክ ላይም እንዲሁ የግድ ተሳዳቢ መሆን አለባችሁ፣ ፈጣጣ መሆን አለባችሁ፣ አይናውጣ መሆን አለባችሁ። እንደዚህ አይነት ሰዎች ናቸው የሚፈምሱት እንጂ የእውነት ጭንቅላት ያላቸው ስነ ስርዓት ኖሯችሁ ሰውን ብታስተምሩ ማንም አይቀበላችሁም። በቃ እንደዚህ ነው እና ፋሲሎ ጥሩ ነው ያደረግከው። እንደዚህ እግሯ ስር ውድቅ፣ ወይኔ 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 በላችሁ። ያኔ ጨጓራችን እንዳቃጠልክን አሁን እንደዚህ እግሯ ስር ውድቅ ስትል ደስ ብሎናል። ግን እኔ ከምንም በላይ ማድነቅ የምፈልገው ነገር ምን እንደው ታውቃላችሁ? ወይኔ ቅመሞች፣ እኛ እኮ እንለያለን። የነ ሀይሚና የነ ብሩክ ደጋፊ እኮ እኛ እኮ የምንመለከታቸው እኮ የማዳም ቅመሞች ነን እኛ ማለት ነው። ወይኔ power ኣችን፣ oh my God። ጨረቃ family ደግሞ ይለያሉ። በቃ ለወደዱት ሟች ናቸው። በእውነት ነው የምላችሁ። እሱ አሁን እንደዚህ እግሯ ስር እንዲወድቅ ያደረገው የእኛ ጫጫታ ነው። አዎ የኛ ጫጫታ ነው። ስለዚህ እኛ አሁን ሀይሚና ብሩክን በጣም ስለምንወዳቸው ድብርታችን ስለምናራግፍባቸው ማንም ሰው እንዲነካብን አንፈልግም። አዎ እኔ በጣም ነው የሚመችኝ። የእውነት ድብርቴን የማራግፈው በእነሱ ነው። በቃ እንዴ ታዲያ ድብርትን የሚያራግፍ ነገር እዚህ ሀገር ሆናችሁ ማዳም አስሬ እየጠራሽ ነአም ነአም ስንል ውለን ማታ ምናየው እነሱ ሌላ ሰው ብናወራ የቅርብ ዘመድ የሩቅ ዘመድ ብናወራ ችጋር ነው አናታችን ላይ የሚያቆንሱ። እንዲቸግሮኝ እንዲሆኖኝ አበድሪኝ ቀብጥሪኝ ቀብጥ በቃ ምንም relax እንድናደርግ የሚያደርጉን የሉም። ሴት ጓደኛችን ብናወራ ፍቅረኛሽ እንዴት ነው፣ ወዴት ነው፣ ምን ሆነ፣ እንትና እንዲያለች እያወሳወሰች ምንም ሰላማችን አትሰጠንም። ማዳም ከሆነች አስሬ ስመኝ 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 እያለች ጭንቅላቴ ስታዞሮ ትውላለች። ከዛ ደግሞ ቲክቶክ ሲሄድ ደግሞ ጭቅጭቁ ንትርኩ ምናምኑ አናቴን ሲያዞር ይውላል። ማታ ዩቲዩብ ስገባ እነሱ romantic ይዘውልኝ ይመጣሉ።
ፈታ ዘና ላለሁ በእነሱ ሁሉን ነገር እርስ ታደርጋለሁ። በፊት ደግሞ ፍቅርና ፏር ነበሩ ፈታም ያደረጉ በቃ ፈታ። አሁን የእነሱ ቀረ፣ ሄሉና ፍቅር ናቸው። እነሱም አሁንም ፈታ እያደረጉኝ ነው። ቶሎ ቶሎ ቪዲዮ አይሰሩም ግን እነ ሀይሚ ሁሌ ቪዲዮ ስለሚሰሩ በቃ ጠብቀን እናያቸዋለን። አሁን እነ ፍቅር ሌሎቹ አሁን ብንወዳቸውም በጠበቅናቸው ሰዓት በምንፈልጋቸው ሰዓት አይገኙም። ስራ ጨርሰን አረፍ ስንል እነሱ ናቸው relax እንድናደርግ የሚያደርጉን። ስለዚህ እነሱን ባትነኳቸው በጣም ጥሩ ነው። Yeah ይመቹናል፣ በጣም ደስ ይላሉ። ወጣት ናቸው። የሚሰሩት ስራ ምርጥዬ ነገር ነው፣ ደስ ይላል። Romantic ነገር ነው ምናምን። Oh my goodness። አይ ሌሎቻችሁም እንደዚህ ብትሰሩ ግን በጣም ደስ ይለኛል። እንደ ሀሳብ አብርሽና ሩታ እናንተ በቃ መላቀስ መጨቃጨቅ ምናምን ነው ስራችሁ እና ፋሲል እንደዚህ እግሯ ስር እንዲወድቅ ያደረግነው እኛ ነን ልላችሁ ፈልጌ ነው። እና ብዙዎቻችሁ ለእኛ የሚመጥን እኛን ጭንቅላታችን የሚያስረሳ ድብርት የሚያራግፍ ስራ ስሩልን። በጣም ሁላችሁንም እንወዳችኋለን፣ እናደንቃችኋለን። ከዛ ውጭ ግን ድብድብ፣ ንትርክ ምናምን አታምጡብን። እዚህ ድብድብ ስንሰማ ውለን እዛ ደግሞ ድብድብ ከባድ ነው ይሄ። እና ፋሲሎ አይ ጉልበቷን ሳምክ ደስ ይላል፣ ደስ ይላል። እና ሀይሚ በጣም ነበር የደነገጠችው። ለማንኛውም ሳላስበው 6 ደቂቃ ሽክሽክ አርጌ አወራው። ታዲያ ከ6 ደቂቃ በኋላ ሰላም ብላችሁ ቅር ይላችኋል? አይላችሁም። ብዙ ሰዎች ግን ከአሁን በፊት ቅሬታ አንስታችሁብኛል። ስመኝ ግን ምን አይነት ወሬኛ ብትሆኝ ነው እኛን ሰላም ሳትይን ወሬሽን የምትቀጥይ? አንዳንዴ እስኪ መጀመሪያ ሰላም በጭራሽ እንደዛ ማለት ነው። መጀመሪያማ ሰላምታ አይመጣልኝም ጭራሽ። Sensitive ሆኜ ቶሎ ማውራት በጣም ወሬኛ ከመሆን የተነሳ በቃ ሰላም ለማለት ጊዜ የለኝም። እና ሻው ልበላችሁ የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። 6 ደቂቃ ሆኗል፣ ግን በጣም ይቅርታ ከ6 ደቂቃ በኋላ ሰላምታዬን አቀርባለሁ። ደህና ናችሁ? እንዴት ናችሁ? ደህና ነኝ እግዚአብሔር ይመስገን። እና ዛሬ ቡራና ሀይሚ መጡ መጡ፣ ደስ ይላል። ሀይሚ የብሩክን ቲሸርትና ቁምጣ ለብሳ መጣ። ሀይሚ ምን ታይቶች ነው? ማን ነው ትናንትና የብሩክን ቲሸርትና ቁምጣ ለብሰሽ ነው እያላችሁ comment ላይ ስትጽፉ ነበር። ወይኔ እናንተ ልጆች አጣላችኋቸው። በቃ ከዚህ በኋላ ሁሌ አንተን ነው የምለብስ አለች። ለምን ስትባል ጠረን ሁሌ የትም ቦታ አብረኸኝ ያለ ነው፣ ስተኛም ለብሾ ምተኛ አለች። አብረኸኝ ተኛ እንዲመስለኝ። Oh my God! ፍቅር ማለት እንደዚህ ነው። ፍቅር ማለት እንደዚህ ነው። ፍቅር ከመቃብር ሰብለ ወንጌል በዛብህን ፍለጋ አባቷ ከሞተ በኋላ አሮጌ መስላ ባልቴት መስላ ገና ወጣቷ በዛብህን ፈልጋ ፈልጋ አገኘችው። አያችሁ፣ ሲሞት አብራው ሞተች። ሀይሚም እንደዚህ ናት። ልብሱን እየለበሰች ካጠገቧ ሲርቃት ጠረኑን እያሸተተች በጠረኑ ነው የምትኖረው። Oh my God! እንደዚህ አይነት ፍቅር ይስጥሽ እያንዳንድሽ። እንደዚህ አይነት ፎንቃ ይጠግርራችሁ። ሌላ ምን ይባላል? ምን ይባላል guys? እንዲህ አይነት ፍቅር እኮ ማፍቀር መቻል ራሱ እኮ መታደል ነው። ማፍቀር መቻል የልብሱን ጠረን ሁሌ እኔ እምላችሁ። እኔ ግን ፍቅር የሚባለው ነገር ግን እንዴት ነው guys? እስኪ ያፈቀራችሁ ሰዎች ጻፉልኝ በእናታችሁ። ወይ አግብታችሁ አብራችሁ እኔ እኮ አይ ስመኝ ሁሌ ያፈቀሩ ነው። ያፈቀራችሁ ሰዎች እንዴት ነው ፍቅር እንደዚህ ነው ወይ? በቃ ለደቂቃም ከተለያችሁ ይጨንቃችኋል። ወይኔ በላቸው። ይህን ዓለም ሳላየው መቅረቴ በጣም ያሳዝናል በእውነት። እንደዚህ ነው እንዴ ፍቅር? ለደቂቃም በቃ ሁሌ ሁሌ ያኔ እኔ እኮ ሲመስለኝ ማለት ሳስበው ዝም ብዬ እንደ ሀሳብ ብዙ ጊዜ አብረው ሲቆዩ የሆነ የሚሰለቻችሁ የሚደባበሩ ይመስለኛል። ምክንያቱም ለምንድን ነው ከተጋቡ በኋላ ታዲያ የሚጣሉት የሚሰዳደቡት? ፍቅር እንደዚህ ከሆነ ማለት ነው። ልብሱን ለብሳ ጠረኑ ሁሉ እንዲሸታ ሁሌ ማለት አብሯት እንዳለ እንዲሰማት እና ታዲያ ሌሎቹ ከተጋቡ በኋላ የሚጣሉ የሚደባደቡ እንዴት ነው? የእነሱ ፍቅር ሌላ ፍቅር ሁለት ሶስት አይነት ነው፣ መንታ ምናምን አለው። ኦ ይሄን ነገር መጽሐፍ ማንበብ አለብኝ ከማግባቴ በፊት። እና ፋሲሎ ተመችቶናል እግሯ ስር ስለወድ ሌሎቻችሁም እንደዚህ ካደረጋችሁ ነገሩ ዳኒ ራሱ እግሯ ስር ነው ወደቀ እኮ። ብዙ ሰዎች እግራቸው ስር እየወደቃችሁ ነው። Oh my God። ለማንኛውም ግፍ እንዳታሰሯቸው ማለቴ እኔ እንጃ ብቻ አላቅም። ይመቻችሁ። ዞሮ ዞሮ ፋሲል እንደዚህ ይቅርታ ስለጠየቅ ደስ ብሎናል። ሀይሚዬም ይቅርታ እንደምታደርግ ነግሬያችሁ ነበር ቀድሜ። አትጨክንም፣ ጨዋ ናት እኮ ሀይሚ፣ ጨዋ የኔ ጨዋ ማለት ነው።
በቃ እሷ ያስደብራት ህይወቴ ሊበጠብጠው ነው፣ እንደ ባለፈው ሊያደርገኝ ነው ብላ ነው የፈራችው የሰጋችው፣ ስጋቷን የገለጸችው። እና ፋሲል ደግሞ እንደዛ አይደለም፣ ለሀይሚ ስጦታ ሰጥቷት ምናምን ሄደ። ከዚህ በኋላም ቢሆን ለፈተና ለምናምን ምን እናንተ ማን ሆናችሁ ነው የምትፈትኑ? ውጭ ሆናችሁ እንደዛ ሆናችሁ እነሱ እየኖሩ ነው። እና ይመቻችሁ፣ እወዳችኋለሁ።